የጾም ወቅት ሰላም፣ አንድነትና መዋደድ በይበልጥ የሚጠናከርበት መሆን እንዳለበት የኢትዮጵያ ኦርቶዶክስ ተዋሕዶና ካቶሊካዊት ቤተክርስቲያን የሃይማኖት አባቶች አስገነዘቡ። የሃይማኖት አባቶቹ የጾም ወቅትን አስመልክቶ ለክርስትና ሃይማኖት ተከታዮች የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። ፍቃዱ አይችሉም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ለመላው የኦርቶዶክስ ሃይማኖት ተከታዮች ለታላቁ ጾም የእንኳን አደረሳችሁ መልእክት አስተላልፈዋል። የጾም ወቅቱ ለሀገሪቱ ሰላም፣ መቻቻልና አንድነት የምንጸልይበት መሆን አለበትም ነው ያሉት።
መንፈስ ቅዱስ ፍሬዎች የሆኑ ሰላምን፣ ፍቅርን፣ አንድነትን፣ ይቅር ይቅር መባባልን፣ አርቆ ማየትን የምንለማመድበት ስለ ጥቃቅን ጊዜያዊ ችግሮች ሳይሆን ስለ ሃይማኖት እና ስለ ሀገራዊ ዘላቂ ጥቅሞች አብዝተን የምናስብበትና መፍትሄ የምናበጅበት ጊዜ ነው።
በተለይ ደግሞ በዚህ ወቅት የተቸገሩትን በማብላትና የታረዙትን በማልበስ እንዲሁም በመደገፍ አርአያ መሆን አለብን ብለዋል።
መላ ኢትዮጵያውያን በተለይም ሕዝበ ክርስቲያኑ ይህ ጾም ለእግዚአብሔር የተቀደሰ ወይም የተለየ ጊዜ እንደመሆኑ መጠን የተራበውን በማብላት፣ የተራበውን በማጉረስ፣ የተራቆተውን በማልበስ፣ የተጠማውን በማጠጣት በህብረተሰቡ ሰላምን፣ ፍቅርን፣ መቻቻልን፣ ይቅር ይቅር መባባልን በማንገስ ጾሙን ልዩ የይቅርታ ጊዜ አድርገን እንድንቀበለውና እንድንጾመው።
የኢትዮጵያ ካቶሊካዊት ቤተ ክርስቲያን ጳጳስ ካርዲናል ብርሃነ ኢየሱስም የእንኳን አደረሳችሁ መልእክት አስተላልፈዋል። የጾም ወቅት ለሀገራችንና ለሕዝባችን ሰላም የምንጸልይበት ነው ብለዋል።
ለሀገራችን ኢትዮጵያና ለሕዝቦቿ ሰላምና ብልጽግና እንጸልይ። ከልብ በእውነት በመነጨ ስሜት ከተረጋገጠብን ወይም ከተጋረጠብን የእርስ በርስ ጥላቻ፣ ሙስናና አድሎ እግዚአብሔር ራሱ እንዲከላከልልን፣ ኃላፊነት ያለባቸው ሰዎች ሁሉ የእግዚአብሔር ጥበብ አድሮባቸው ፍትሕን እንዲፈጽሙ፣ እውነተኛ የሕዝብ የጋራ ጥቅም የሚያመጣ ትክክለኛ ውሳኔ እንዲወስኑ፣